በሁለተኛው ሀገራዊ ብልጽግና መደበኛ ጉባኤ የተቀመጡ አቅጣጫዎችና ውሳኔዎችን ተግባራዊ ለማድረግ የሚያስችሉ ዋና ዋና አንኳር ጉዳዮች ሰነድ ተዘጋጅቶ ለተሳታፊዎች ገለጻ ተደርጓል። የደቡብ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ወራሳ የመድረኩ ዓላማ በሁለተኛው የብልጽግና ጉባኤ የተቀመጡ አቅጣጫዎችና ውሳኔዎች ተግባራዊ እንዲሆን ማስቻል ነው ብለዋል።
በሁለተኛ መደበኛ ጉባኤም ያስቀመጣቸው የውሳኔ አቅጣጫዎች አሉ፣ ወደ 10 የሚሆኑ። እነዚህን የጉባኤውን የውሳኔ ሀሳቦችና አቅጣጫዎች እስከታች ድረስ የሚተገበሩ ስለሆኑ በየደረጃው ያለው አመራር በዚህ ውሳኔ ላይ መግባባትን መፍጠር በጣም ያስፈልጋል እንግዲህ ለተግባራዊነቱ። ስለዚህ በዚህ ደረጃ የተፈጠረ መድረክ ነው።
ብሔራዊነት ገዢ ትርክት ሆኖ መስረጽ እንዲችል መስራት ያሻል ያሉት ዋና አፈ ጉባኤዋ በክልሉ ሀገራዊ አንድነት እንዲሰፍን የሚያስችሉ መድረኮችን በመፍጠር አንጻራዊ ሰላም በማስፈን ውጤት ማስመዝገብ መቻሉን ጠቁመዋል።
ጠንካራ ፓርቲን መገንባት ለብልጽግና ጉዞ መሳካት እጅግ በጣም ወሳኝ ነው የሚሆነው። ስለዚህ የዚህ የጠንካራ ፓርቲ ግንባታ ስራው የአመራሩ ጠንካራ መሆን፣ የአባሉ ጠንካራ መሆን፣ ብቁ መሆን፣ ውጤታማ መሆን ስለሆነ ይህንን እንደ አንድ የጉባኤ የውሳኔ አቅጣጫ ያስቀመጣቸው ጉዳዮች ናቸው። ስለዚህ በጠንካራ ፓርቲ የሚመራ መንግስት ጠንካራ መንግስት ሆኖ የመቀጠል፣ ተልእኮዎቹን የሚያሳካ፣ የብልጽግና ራዕይ የሚያሳካ መንግስት ሆኖ የመቀጠል ሂደት ነው የሚኖረው። ጠንካራ መንግስት በተገነባ ቁጥር የሀገረ መንግስት ግንባታችንን በዚሁ ልኩ እየፈጠነ ይሄዳልና።
የወላይታ ዞን የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ዘውዱ ሳሙኤል በበኩላቸው በዞኑ ፓርቲውን ለማጠናከር የውስጠ ፓርቲ ዲሞክራሲን ለማጠናከር ይሰራል ብለዋል። የነጠላ ትርክትን ወደ ብሔራዊ ትርክት በመቀየር ሀገራዊ የሰላም ግንባታ ሂደትን ማጠናከር እንደሚገባና የአካባቢ ጸጋዎችን በመጠቀም የማህበራዊና ኢኮኖሚያዊ አጀንዳዎችን ለማሳለጥ ርብርብ ይደረጋል ብለዋል።
ቁጥር ላይ የተመሰረተ የአባልና የአመራር ጥራትን መሰረት ባደረገ መልኩ የውስጥ ፓርቲ ዲሞክራሲን ከመገንባትና ከማጽረስ አኳያ እንዲሁም አደረጃጀቶችንና አንድን ፓርቲ ፓርቲ ነው የሚያስብለው አደረጃጀቱና አሰራሩ ነው። ስለዚህ ሀሳብ፣ አደረጃጀት፣ አባል አለን። ስለዚህ ፓርቲ ስራችንን እናጠናክር ብሎ ሲወስን የውስጥ ፓርቲ ዲሞክራሲን እንገንባ፣ አባልና አመራራችን በአስተሳሰብ፣ በአመለካከት፣ በአቋሙ የጠራ እንዲሆን፣ ዝንፈት ያለው ካለ ደግሞ የማረም ስራ እንደሚሰራ አስቀምጧል። ሁለተኛው የገዢ ትርክት ነው። ከነጠላ ትርክት ሀገራችን ወጥታ በሀገራችን ጽንፍ የረገጡ አስተሳሰቦች ወደ መሀል ወደ ሚዛን መምጣት አለባቸው። ስለዚህ ብሔራዊ ትርክት መገንባት አለብን።
በሀገራዊ የብልጽግና ፓርቲ መደበኛ ጉባኤ የተላለፉ አቅጣጫዎችና ውሳኔዎችን በአካባቢያቸው ገቢራዊ ለማድረግ በቁርጠኝነት እንደሚንቀሳቀሱ በውይይት መድረኩ የተሳተፉ አመራሮች ተናግረዋል።